በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ብዙ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ
እግዚአብሔር ታላቅ ነው።
ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም
ከምስጋና። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም
ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
የውጣ ውረድ
የጉስቁልና
በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም ያሳየሽውን
ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ሰይፍ ያልቃሉ
ሰይፍ የሚያነሱ
የሚራራልን ሲፈርድ ንጉሱ
ተነሱ ነው አይደለም ያንቺ
በጸጋው
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬን በየሄድኩበት መጠለያ ስሜን ይብቃ ሌሊቱ ይውጣላት ፀሐይ አሁን ይዘርጋ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ማራት ኢትዮጵያ
ማራት ሀገሬ በየሄድኩበት መጠሪያ ስሜን ይብቃ ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
አይናችን ነሽ ማርያም
ተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታ ስለወለድሽ አይናችን ነሽ ማርያም አንቺን አይንኩብን። ኧረ ጭብጨባ የለም። ተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታ ስለወለድሽ።
አይደርብን እሷን ሳልጠራ ቁጭ እንዳልል ብዬ ነው።
ዝማሬ መላእክት ያሰማልን። ወደ መርሃ ግብራችን ፍጻሜ እየደረስን ነው። እሺ፣ ወደ መርሃ ግብራችን ፍጻሜ እየደረስን ነው። የቀረን እንግዲህ የብፁዕ አባታችን ቡራኬ ምዕዳን ነው። ከዛ ፊት ግን አንድ ቃል ይናገር ምኩራበ ሰባክያን ምሕረተአብ እንዲህ እንኳን አደረሳችሁ እንኳን ሰላም መጣችሁ ይበለን ብለዋል።
እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
በመጋቢ ሐዲስ እሸቱ ላይ መጨመር በእውነት ተገቢ አይደለም። እኛ እነ ቅዱስ ጎርጎርዮስን፣ እነ አትናቴዎስን፣ እነ ቅዱስ ቄርሎስን አይደለም ለመሆን የምንጥረው። ለመሆን የምንመኘው ከሀገራችን ሊቃውንት አንዱ የሆኑትን መጋቢ ሐዲስ እሸቱን ነው። በዚህ ዘመን እግዚአብሔር የሰጠን ምሳሌያችን ናቸው። በቤተ መንግስቱም በቤተ ክህነቱም ደህና አድርገው ያንጫጩልናል። ክብር ለመድኃኔዓለም። እንግዲህ ዛሬ ያው ሽምግልና መጥተናል። እንግዲህ ያው መጋቢ ሐዲስ እሸቱ እንግዲህ በሁሉም ቦታ ላይ መልስ የማያጡ ናቸውና ሰማይ ላይ አንድ ጊዜ ወደ ላሊበላ ስንሄድ ሰማይ ዛሬ ስንት ዓመት ነው? ሙሐዘ ጥበባት ዳንኤል ክብረት አለ፣ 10 ዓመት ይሆነዋል። ወደ ላሊበላ ስንሄድ ኪነ ጥበብ አለ፣ መጋቢ ሐዲስ እሸቱ አሉና አርብ ቀን ነውና እርቦናል፣ ሁላችንም መብላት ፈለግን። አውሮፕላን ላይ ቁርስ ቀረበ። እንዴት ነው እንብላው እርቦናል ስንል ደግሞ የሚያስተናግዱትም ይታዘቡናል ብለን ፈራን። እንዴት ነው የኔታ ስንላቸው ዛሬ በሰማይ ሀገር ቅዳሜ ነው አሉ። እንግዲህ እግዚአብሔር ዕድሜ ከጤና ጋር ይስጥልን። ለእሳቸው ያሉትን እንደ ዓይናችን ብሌን የምንሳሳላቸውን ያብዛልን። ብፁዕ አባታችን ብፁዕ አቡነ መቃርዮስም ከቅድስት ሀገር ኢየሩሳሌም እንደመጡ ይህንን የቤተ ክርስቲያናችን እንቁ የሆነውን ልጃችንን ዝናው ታዋቂነቱ ቤተ ክርስቲያንን ሳያስረሳው ከደጀ ሰላሟ ከአውደ ምሕረቷ ሳይጠፋ ቤተ ክርስቲያን እያነጸ ቤተ ክርስቲያን እየሰራ በተጠራበት ቦታ ሁሉ ነዳጅ ሙሉልኝ፣ ይሄን አድርጉልኝ ሳይል በገጠር በከተማ ቤተክርስቲያናችንን እያገለገለ ያለ ነው። እግዚአብሔር ከፍ ሲያደርገው ሲያሳውቀው ያሳወቀው እግዚአብሔርን ነው ለማሳወቅ የተነሳው። እግዚአብሔር ያሳጅባል። ሲያሳጅበን ወንበር ይሰጣል። ወንበሩን ይሰጠን፣ መልሰን ለእግዚአብሔር ወንበሩን ስንሰጥ ዝናም ስልጣንም ክብርም ጥሩ ነው፣ ግን መልሰን ያከበረንን እናክብር። አጃቢዎቻችን ያሳጀበን እግዚአብሔርን ካስረሱን ወደ ነበርንበት እንመለሳለንና ወንድማችን አክብረው የጸሎት አባት በረኸኛው አውሮፓ በአውሮፕላን በጀት ከሚመላለሱበት ያለ በጀት ወደሚመላለሱበት ሶማሌ ክልል ሄደው ቤተክርስቲያንን የሰሩ ታላቅ አባት ይህን ቤት ባርከውታል። ክብር ለመድኃኔዓለም ይሁን። እንግዲህ ሽምግልናው ቅድም የኔታ እንዳሉት ሽምግልናው ኃይሉ በጣም ብዙ ነው። በጣም ማለት ነው። የመጣው ለ10 ቤት ለአምስት ቤት ይሆናል ነው። ያው የምናደርገው ታናናሽ እህቶች ካሏት ከእንግዲህ ሽምግልና አንልክም። እየመነዘሩ ይጠቀሙ። የዛሬውን እየዘረዘሩ ይጠቀሙ። አይደለም አሜሪካ September 11 እነ ቢንላደን አቀናብሮ ጋየ ሲባል አንድ ልጅ ደወለና ለአባቱ እንዴት ነው አላቸው። ሰላም ነው፣ እዚህ ችግር ተፈጥሮ በሽብር ጥቃት 4000 ሰው ሞተ አላቸው። ከአሜሪካ 4000፣ አዎ፣ በእኛ ስንት መሆናቸው ነው? ዶላር ዘርዝረው ማለት ነው። የዛሬውን ሽምግልና እየዘረዘሩ ይጠቀሙት እና በጣም ደስ ይላል። ያው እንግዲህ እኛ የመጣ ነው ቅድም እንደተባለው ነው ጉዳዩ። ቀድሞ እነሱ ሽማግሌዎች ሲጠይቁን ተስማምተዋል ወይ፣ ተዋደዋል ወይ፣ ተፋቅረዋል ወይ ነው ያሉን እና መልሳችንም አዎ እነሱ ወስነዋል ነው። እኛ ብናስፈቅድም እናንተ ብትፈቅዱም ብቻውን የሚሆን አይደለም። እነሱ ተፈቃቅደዋል ነው። አንድ ገጠር እያለን መቱ ቅዱስ ገብርኤል ስንቀድስ እማማ ሲንቄ የሚባሉ ነፍሳቸውን ይማር አንድ እማሆይ ነበሩ። ሕፃን ሆነን እማሆይ ከገብርኤልና ከሚካኤል ማን ይበልጣል ስንላቸው እነሱ ይተዋወቃሉ፣ እኔን በሰይፍ እንዳታስመቱኝ ይሉ ነበር። አሁንም እከልና ሳምራዊት ይተዋወቃሉ፣ እኛም በእስራኤል ይተዋወቃሉ፣ እኛም በሰይፍ እንዳታስመቱን። እግዚአብሔር ይስጥልኝ፣ ክብር ያድልልን። በጣም ትልልቅ ሰዎች እንደ አይናችን ብሌን የምንሳሳላችሁ የጥበብ ሰዎች ተዋንያን፣ በእውነት እናንተ እጅግ ቤተክርስቲያን ትኮራባችኋለች። ሁላችሁም እንወዳችኋለን። በዓለም ያሉ መናንያን፣ በቤተ እግዚአብሔር ያሉ ሽፍቶች አሉ። በጎፈሬ ውስጥ ያለ ጽድቅ አይታወቅም።
ቦታው ብቻውን ሰው አይረዳም፣ ልቡ ነው ሰው የሚረዳውና ባላችሁበት ቦታ ሆናችሁ በምንም አይነት ሁኔታ ውስጥ ሆናችሁ በፈሪሃ እግዚአብሔር በአገር ወዳድነት ለምትከፍሉት ዋጋ ሁሉ በእውነት እናከብራችኋለን። የተከበረ ነው ሰው የሚያከብረው። ዛሬ እግዚአብሔር ምናልባት በእከና በራሄል ምክንያት እኛም እንድንገናኝ ይህን ጊዜም አብረን እንድናሳልፍ ስለፈቀደ ነውና እግዚአብሔር ይህን ማዕድ ስለፈቀደልን ክብሩ ይስፋ። እግዚአብሔር ይስጥልኝ።
አምላካችን በቸርነቱ እድሜና ጸጋውን ያብዛልን፣ እድሜ ይስጥልን። በእውነት ሁላችን እንደምታውቁት በኩረ ሰባኪያን ሙሉጌታ በመላው ኢትዮጵያ ከኢትዮጵያ ውጭ የሚሄድ የተዋሕዶን ባንዲራ ከፍ ያደረገ የሚያውለበልብ ድንቅ የቤተክርስቲያናችን ልጅ ነው። ስለዚህ ምናልባት ይሄ ሁሉ ሽማግሌ ሲመለከቱ ላላገቡ ሰዎች የማንቂያ ደወል ነው እላለሁ። ራሱ ምን ተፈጠረ? እግዚአብሔር ይስጥልን። የብፁዕ አባታችን እናልፋለን።
የምመርቀውን ታላቅ መስል ወጣት ሊቃውንት ናቸው መልእክታቸውን ያስተላለፉ። እኛ 40 ሰው ወይም 50 ሰው ሆነን ብንመጣ ወደ 2000 ሴት ለጋብቻ አስፈቅደን መሄድ የምንችል ሰው መሆናችን እንዳረጋግጥላችሁ እፈልጋለሁ። ለምን እዚህ ቤት መንፈስ ቅዱስ ነው የመጣው። እናንተ አላሰባችሁትም። ዛሬ ወቅቱ በዓለ 50 ነው። ልጃችን ሳምራዊት መልካም ባል ነው ያገኘሽው። ራሄል ማለት ነው። እንደገና ደግሞ ባለቤቷ ንብረት ገላው ወይም ተጨማሪ ነው የምትሉት በጣም የቤተ ክርስቲያን ልጅ ነው። እሱም መልካም ሚስት እንዳገኘ እናረጋግጥልን እንፈልጋለን። ዘር ይውጣላቸው እንላለን።
አሜን።
የአብርሃምና የሳራ ጋብቻ የባረከ አምላክ መድኃኔ ዓለም የእነዚህ ሁለቱ ወጣቶች ጋብቻቸው ይባርክላቸው። ያላገባችሁም በሀሳብ ተንጠልጥላችሁ ያላችሁ ደግሞ የንብረትን መንገድ ይዛችሁ እንድትከተሉ ያደርግልን እግዚአብሔር። በጣም እንኳን ደስ አለሽ እህታችን ኤለን ራሄል፣ እናመሰግናለን፣ እናመሰግናለን፣ እንወድሻለን፣ እናከብርሻለን። የቤተ ክርስቲያን ልጅ እንቁ ልጅ ነው ያገኘሽው። እስከ መጨረሻ ድረስ በስጋ ወደሙ ተወስናችሁ ቤተክርስቲያናችሁና ሀገራችሁ የምታገለግሉ ያድርግልን እግዚአብሔር።
አሜን።
ሰላም ለዚህ ቤት ይሁን።
አሜን።
በረከት ለዚህ ቤት ይሁን።
አሜን።
አንድነት ለዚህ ቤት ይሁን።
አሜን።
መንፈስ ቅዱስ ለዚህ ቤት ይሁን።
አሜን።
ልጆቻችሁ ለቁም ነገር ያብቃላችሁ።
አሜን።
አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተን ለመንግሥተ ሰማያት በቃ እንድንሆን ዘንድ እግዚኦ መሐረነ
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
ተወካፌ ንስሐ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ። እንኳን ደስ አላችሁ እንዳልኩ።
ወይኔ ሁለት ወር ሆነን ከልብ የተሰራ።